አንተ ወጠጤ ከኔ ጋር ተሳፍጠክ የምተርፍ መስሎ ነበር።
አንተ ፈሪ፣ እንደ ሴት ከኋላ ታጠቃለህ።
Everything is fair in love and war ይላል ፈረንጅ። ፍቅርና ጦርነት ላይ ሁሉም ነገር ይቻላል ማለት ነው።
እመነኝ አንተ ሰይጣን፣ በእኔው እጅ ነው የምትሞተው።
ሰይጣን ያልከው ማን ነው ሰይጣን? እኔ ወይስ አንተና ጓደኞችክ?
ምንድን ነው የምቀባጠረው?
አንተና ኪም የተባለው ጓደኛክ ስራችሁ ሌብነት ብቻ እንዳልነበር አውቃለሁኝ። ስለ እያንዳንዱ የሰራችሁት አሰቃቂ ወንጀል በሚገባ አውቃለሁኝ።
አትዘላብድ። ከእኔ ጋር ጨዋታ ዋጋ ያስከፍልሃል።
ከአንተ ጋር የሚጫወት አንድ የመንደር ወጠጤ አይደለም፣ ናቲ ነው። ገባ? ወንድም ከሆነ ነው የቆየው።
ይመጣል። የሆነች ስራ ስለነበረበት ነው እኔን የላከኝ። ያው እንደውም መጣ።
ቆየሁባችሁ አይደል? እንዴት ነው ወንድሜ? ጎበዝ ነው። ጉብዝናውንማ በተግባር ማየት ትችላለህ። ይህ ነው ያስቸገረው ወጠጤ።
አቤት፣ ምን ቀረክ?
በቃ ወንድነት ላንተ ይሄ ነው።
በውሸት ሰው ማጣላት፣
ከኋላ ማጥቃት።
ናቲ በጭንቅላት እንጂ በጉልበት አያስብም ብዬክ ነበር እኮ።
ትሰማኛለህ? ዜማ የአቤኒ ብቻ ነች።
በውሸት አታለቅ ጠርተህ ብታጣላንም
አቤኒም ዜማም እውነቱን ያወቁ ቀን ባዶ ነው የምትቀረው፣ ባዶ።
ከአንተ ይልቅ እኔን አምኖ ለተቀየረብህ ሰው ነው እንዲህ የምትቆረቆር?
አመነኝ አላመነኝ ጓደኛዬ ነው። ለጓደኝነት መሞት ካለብኝ እሞታለሁ፣ መግደል ካለብኝ እገላለሁ።
ጎበዝ ልጅ፣ እንግዲያውስ እኔንም ስማኝ። ዜማ የኔ ካልሆነች የማንም አትሆንም። እኔም ለፍቅር ስል መሞት ካለብኝ እሞታለሁ፣ መግደል ካለብኝ እገላለሁ።
አሁን እናንተ ከቤቴ ትንሽ ራቅ ብሎ
ስታዲየሙ ጋር ባለው ሜዳ እዚህ እንጨት ውስጥ አግታችሁ ሰው ባለበት ልገሉኝ ነው?
ወይኔ ወንድሜ።
ምልህን እሺ ካልክ አንተን የመግደል ምንም አይነት ሀሳብ የለኝም።
ምንድን ነው እሱ?
እኔ እናንተ የግል ጠላትነት የለንም። ከእኔና ከአቤኒ መሀል ውጣ። እኔ ተአምር ቢፈጠር ዜማዬን እኔ ካላረኩ አልተውም።
ካልወጣውስ?
ካልወጣክ ከዚህ ቦታ ሬሳክ ነው የሚመለስ። ተግባባን? ተግባባን ወይ?
አዎ።
አዎ። ምን?
እንደፈለግክ አድርገው፣ እኔ ከመሀል እወጣለሁ።
ጎበዝ ልጅ፣ ልቀቀው።
እንዴ ናታ፣ በምን አምነን ነው የምንለቀው?
ምንም አያመጣም። ልቀቀው።
ቢያንስ ለፍተናል። ትንሽ እጅ እናፍታታ።
እሱ አሪፍ ሀሳብ።
በቃ እኔ የሆነ ስራ ስላለችብኝ ወንድሜ ካንተ ጋር ይሁን። ባስፈለግኩ ሰዓት ደውልልኝ።
አብሽር አብሽር፣ ወንድም ከባድ ሰው ነው።
ሚልህን ስማው እሺ።
እሺ ወንድሜ አታስብ።
ያዳ ያዳ፣ ወይኔ ወንድሜ፣ እኔ ነኝ ለዚህ ዳረግኩ።
ገዝቶት ለአቤል ሞት ከሆነ የቃየል መስዋዕት፣ መወለድ ቋንቋ ነው ስም ነው ወንድምነት፣ ቅዱስ ነው ይበልጣል የሚያስጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ፣ ጓደኛዬ ጓደኛዬ።
አመነኝ አላመነኝ ጓደኛዬ ነው። ለጓደኝነት መሞት ካለብኝ እሞታለሁ፣ መግደል ካለብኝ እገላለሁ።
የልቤ ሰው መጽናኛዬ፣ ጓደኛዬ ጓደኛዬ የህሊና ጋብቻዬ፣ ጅምሬ ሰምሮ ቁጭቱ እንዲያምር ጓደኛዬ ነህና ለኔ የሙሴን በትር፣ ጓደኛዬ አንተ መለከት ለስኬት የበር፣ ይብዛ ሰላም እንደ አምላክ ፍጡር፣ ከፈጣሪ ሌላ ጣልቃ ሳይገባበት አንድ ሆነህ እንደ ሺህ በልቤ ሙላበት። ስር ሰዶ ፍቅራችን በእድሜ ተፈትኗል። ልክ እንደ ወይን ጠጅ ሲቆይ ይጣፍጣል። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ፣ ጓደኛዬ ጓደኛዬ የህሊና ጋብቻዬ፣ ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ፣ ጓደኛዬ ጓደኛዬ የህሊና ጋብቻዬ። ከእናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃየል መስዋዕት፣ መወለድ ቋንቋ ነው ስም ነው ወንድምነት፣ ቅዱስ ነው ይበልጣል የሚያስጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ፣ ጓደኛዬ ጓደኛዬ የህሊና ጋብቻዬ፣ ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ፣ ጓደኛዬ ጓደኛዬ የህሊና ጋብቻዬ፣ ጅምሬ ሰምሮ ቁጭቱ እንዲያምር ጓደኛዬ ነህና ለኔ የሙሴን በትር፣ ጓደኛዬ አንተ መለከት ለስኬት የበር፣ ይብዛ ሰላም እንደ አምላክ ፍጡር፣ ከፈጣሪ ሌላ ጣልቃ ሳይገባበት አንድ ሆነህ እንደ ሺህ በልቤ ሙላበት።
በጣም ጎዱ እንዴ? አይ፣ ትንሽ ጥርሴ ብቻ የተነቃነቀ ይመስለኛል። እኔ ነኝ ለዚህ ሁሉ የዳረግኩ። ይቅር በለኝ ወንድሜ። ለእኔ ብለክ እዚህ በማያገባ እየተጨነቅ፣ እኔ ግን መልሼ አንተኑ ጠረጠርኩ። ምን አይነት ደነዝ ሰው ነኝ? ራስን አትውቀስ፣ በአንተም አይፈረድም። ያ ሰይጣን እንዳታምነኝ አድርጎ ነው የጠነሰሰው። ቢሆንም ማሰብ ነበረብኝ። Normal ነው በቃ ያለፈው አልፏል። ተው በቃ የሚበላ ትቀልዳለህ። በቃ መጣ።
ካልወጣክ ከዚህ ቦታ ሬሳክ ነው የሚመለስ። ተግባባን?
ወይኔ አዳም፣ የማንም ወጠጤ ያስፈራራኝ። እንዲህማ አንፋታም።
እንትን ሜኑን አምጪልኝ እሺ።
አውቃለሁ የአንተ ድክመት ዜማ ነች። እኔ እያለሁ ደግሞ እሷን በጭራሽ አታገኛትም። እሷን ካንተ ለመንጠቅ ሰይጣንም መልአክም እሆናለሁ።
ያኔ እኮ እውነቱን በነግራት ይሄ ሁሉ ነገር አይፈጠርም ነበር። ኪምን አስገደልኩት። አሁን ደግሞ ያዳን እንደዚህ። ወይ እውነቱን ነግሬ ያበጠው ይፈንዳ፣ ወይ ለሁሉም ሲባል እሷን መተው አለብኝ። በቃ። መጥተናል።
አያስፈልግም ነበር እኮ።
ምን ሊስትሮ መጋበዝ አይችልም ብለህ ነው?
እኔ አልወጣኝም።
ና አሁን ዝም ብለህ ብላ። ኧረ አንተ ምንድን ነው በስርዓት ብላ።
አንተ ብላ፣ እኔ እየበላሁ ነው።
አይ ብላ አንተ፣ በኋላ እበላለሁ። አይ no፣ ማርያም፣ በኋላ ጥርሴን እያመመኝ ነው። በኋላ እበላለሁ። ጥርሴ እያመመኝ ነው። በኋላ እበላለሁ። በኋላ እበላለሁ።
ዝም ብለህ እኮ ነው ወጪ ያወጣኸው።
ቀላል ወጪ አስራ ምናምን ጫማ ነው እሺ የበላኸው። በቃ ካልበላኸው ላነሳሳው።
ምንድን ነው እንክብካቤ ያበዛህብኝ?
ወሬ አታብዛ፣ አሁን ጋደም በል።
እኔ
እተኛለሁ። ወደ ስራ። ከቤት ይውጣልኝ እያልከኝ ነው?
እኔ አላልኩም፣ ስራ ከማስፈታህ ብዬ ነው።
ዛሬ ቢሮ ዘጋው አልኩህ እኮ፣ ከአንተ ጋር ነው የምውለው።
ስማ ግን አቤን፣ ለምን ሁሉንም እውነታ ለዜማ አትነግራት?
ከዚህ ሁላ ነገር በኋላ ምንም ብላት አታምነኝም።
ቢሆንም ደፈር ብለህ እውነቱን ንገራት። ያበጠው ይፈንዳ።
እንጃ፣ እሷ ጋር ስደርስ ቃል ያጥረኛል እኮ፣ እንዴት ብዬ ልንገራት?
ኡፍ፣ ወይኔ አንተ ልጅ።
እንዴ፣ እንዴት ይሄን እስካሁን አላሰብኩት?
ምንድን ነው እሱ? የአንተ ስጋት ምንድን ነው? እውነቱን ብነግራት አታምነኝም ነዋ?
አዎ። ናቲ አንጎራጓሪ አለመሆኑን በምንድን ነው ያሳመንካት?
እሱማ አንድ ጎራጉሬ ነው። እና አሁንስ ፊት ለፊቷ ሄደ ማንጎራጎር ማን ከለከለ?
ፊት ለፊቷ?
ከዚህ በላይ ከፈራ ከኔ ጋር ነው የምትጣለው።
እንሂድሽ፣ ያበጠው ይፈንዳ።
Yes፣ ይሄ ነው ወንድ ልጅ ቆረጣ። ቲሸርቴን አቀብለኝ።
መጣች መጣች። ናቲ፣